ሰላም የቅኝት ፊልም ተከታታዮች፣ ዛሬ የ2020 ፊልም የሆነውን በሁለት የፖለቲከኛ ምርኮኞች የእውነተኛ ታሪክ ላይ ተመስርቶ የተሰራውን Escape from Pretoria የሚል ርዕስ ያለውን ፊልም እናስቃኛችኋለን። አብራችሁን ሁኑ። አፓርታይድ በደቡብ እንደ አውሮፓውያን አቆጣጠር ከ1948 ጀምሮ የነበረ መንግስታዊና ተቋማዊ የዘር መድሎ ስርዓት ነበር። ከረጅም ስቃይ በኋላም የጥቁሩ ማህበረሰብ ተቃውሞ በማንሳት መብቱን ለማስከበር የአፍሪካ ናሽናል ፓርቲ ወይም ANC የሚል ንቅናቄ ፈጠሩ። ቲም ሁለት ትልልቅ ቦርሳዎችን ተሸክሞ አንዱን በቆሻሻ ማጠራቀሚያ ውስጥ በማስቀመጥ ለባልደረባው ስቴፈን ምልክት ሰጠ። ከዛም እሱም ቦርሳውን መኪና አጠገብ አስቀመጠ። ቀጥሎም ቲም ሁለተኛውን ቦርሳ ወደ ሌላ የቆሻሻ መጣያ ቦታ ላይ አስቀምጦ ሽቦዎቹን ከቦምቦቹ ጋር አያያዘ። ቲም በፍርሃት እየሄደ ወዲያው በትንሽ ፍንዳታ በራሪ ወረቀቶች ከቦርሳው ውስጥ ወጡ። በራሪ ወረቀቶቹ የአፓርታይዱ አንድ አካል ናቸው። መልእክቱም ህዝቡ እንዴት አድርጎ ለነጻነቱ መታገል እንዳለበት የሚያሳይ ነበር። ቲም እና ስቴፈንም ወዲያው ከስፍራው ለመሸሽ ሞክረው ነበር። ነገር ግን ታወቀባቸውና ተያዙ። ክሳቸውን በመጠባበቅ ላይ ሳሉም የቲም ፍቅረኛ ወደ ክፍሉ ሾልካ በመግባት ለችግር ጊዜ እንዲሆነው የተወሰነ ገንዘብ ሰጠችው። ጠንካራ ሆኖም እንዲቆይ አበረታታችው። ከፍርድ ቤት ችሎት በፊትም ቲም ወደ መጸዳጃ ቤት ሄዶ ገንዘቡን በሲጋራ ላስቲክ ውስጥ አድርጎ መቀመጫ ውስጥ ደብቆ ይይዛል። እንደ አውሮፓውያን አቆጣጠር በ1978 አቃቢ ሕግ ለፍርድ ቤቱ 21 የእጅ ቦምቦችን ማስረጃዎችን አቅርቦ በፍርድ ቤቱ ተቀባይነት አገኘ። እነ ቲም መከላከያ የሆናቸው ዘንድ ይህንን ያደረጉት ሁሉም ዘር እኩል መሆኑን ለማረጋገጥ እንደነበረ ቢሆንም በፍርድ ቤቱ ግን ተቀባይነት አላገኘም ነበር። ዳኛውም ፍርዱን ተናገሩ። ቲም ዋነኛ ተከሳሽ በመሆኑ 12 ዓመት ተፈረደበት። ስቴፈን ደግሞ ተባባሪ በመሆን 8 ዓመት ተፈረደበት። ከፍርድ ቤቱም ለመውጣት ሲዘጋጁ ስቴፈን በተከፈተ መስኮት ለማምለጥ ያለውን እድል አስተዋለ። እናም ዘሎ ለመውጣት ቢችልም በቅጽበት ከመሬቱ ሳይደርስ ተያዘ። ወደ ፕሪቶሪያ እስር ቤትም ተወሰዱ። ከዛም የእስር ቤቱ አዛዥ ካፒቴን ሽኔፔል እንደ ከሃዲ ስለቆጠራቸው በመጸየፍ ተቀበላቸው። ከዛም በጣም ጥብቅ ለሆነው ሰውዬ ለእስር ቤት መኮንኑ ለሜኔር ሰጣቸው። የእስር ቤቱን ህግጋትና መመሪያዎቹን ሜኔር እያሳያቸው እያለ ቲም አውቶማቲክ በሮችን፣ በርካታ የታገዱ በሮችንና የደህንነት ስርዓቶችን በቅርበት ይመለከታል። በቦታው ሁሉም ነገር ጥብቅ ይመስላል። በመቀጠልም ሜኔር በፍርግርግና ሙሉ የብረት በር የተዘጉ ክፍሎቻቸውን አሳያቸው። ከዛም ክፍሎቻቸው ሁልጊዜ ንጹህ እንዲሆኑና እርስ በርሳቸውም ጥሩ ግንኙነት እንዲኖራቸው አስጠንቅቋቸው ሄደ። ቲም ብዙም እንቅልፍ ሳይወስደው አደረ። ቀን 1 ቁርስ ላይ ቲም መቀመጫ ለማግኘት እየተዘዋወረ እያለ ዴኒስ እጁን ለሰላምታ ዘረጋለት። ዴኒስ በአፓርታይድ ላይ በሰራው ስራ አራት የእድሜ ልክ እስራት እንደተፈረደበት በእድሜ የገፋ የፖለቲከኛ እስረኛም እንደሆነ ነገራቸው። ሰማያዊ ዩኒፎርም የለበሱ እስረኞች ነፍሰ ገዳዮች መሆናቸውን ለቲም ይነግረዋል። ልክ እንደ እነርሱ ግራጫ ዩኒፎርም የለበሱት ደግሞ የፖለቲከኛ እስረኞች ናቸው አለው። ስቴፈንንም እንዳዩት ትኩረት ለመሳብና ከእሱ ጋር እንዲቀላቀላቸው አንዳንድ ጫጫታዎችን ፈጠሩ። ዴኒስ ስለ ፍርዳቸው ጠየቃቸው። ስቴፈን ለምን ያህል ጊዜ እንደተፈረደባቸው በልበ ሙሉነት ነገረው። ነገር ግን ይህን ያህል ጊዜ የመቆየት እቅድ እንደሌላቸውም አስረዳው። የፈረንሳይ እስረኛ ሊዮናርድ አላስፈላጊ ድርጊት በማሳየቱ ለሌሎች ማስተማሪያ ይሆን ዘንድ ሜኔር ገረፈው። በዕለቱ እስረኞቹ በእስር ቤት ግቢ ውስጥ የአካል ብቃት እንቅስቃሴ ሲያደርጉ ዴኒስ ስለ እስር ቤቱ አቀማመጥ፣ ስለ ግድግዳው ቁመት፣ ስለ መፈለጊያ መብራትና ስለ ጠባቂዎቹ አጠቃላይ ሁኔታ ለማወቅ የሚፈልጉትን ሁሉ ይነግራቸውና ከዚህ ማምለጥ ከባድ እንደሆነና ለማምለጥ እንዳይሞክሩ ያሳስባቸዋል። ዴኒስ ሁልጊዜ በአልሞ ተኳሽ የሚጠበቀውን ከመንገዱ አጠገብ ስላለው ግድግዳ ይነግራቸዋል። በተጨማሪም ሰዎች ሁልጊዜ በአንድ ሳምንት ውስጥ ለማምለጥ በማሰብ ገንዘብ ወደ ውስጥ አሾልከው እንደሚያስገቡ ነገራቸው። ነገር ግን ማንም ተሳክቶለት አያውቅም አላቸው። ከዛም ለቲም ኢንፌክሽን ከመያዙ በፊት የያዘውን ገንዘብ ቶሎ ከመቀመጫው እንዲያወጣና እሱ እንደሚጠብቅለት ይነግረዋል። ዴኒስ ከሄደ በኋላ ወዲያው ሊዮናርዶ ወደ ሁለቱ ቀርቦ ዴኒስ ስለማምለጥ የሚናገር ማንኛውንም ሰው ሁልጊዜ ተስፋ እንደሚያስቆርጥ ነገራቸው። እሱ ግን ማምለጥ ይቻላል ብሎ እንደሚያምንና በእቅዳቸው ውስጥ እሱን የሚያካትቱ ከሆነ አብሯቸው እንደሚሰራና እንደሚረዳቸው ይነግራቸዋል። ካፒቴን ሽኔፔል ግን እነሱን ሲመለከታቸው ነበር። የሆነ ነገርም እያሴሩ እንደሆነ ጠርጥሯል። በዴኒስ ምክር መሰረት ቲም የሲጋራውን መያዣ ከመቀመጫ ውስጥ አውጥቶ ቁርስ ላይ በጠረጴዛው ስር ለስር አድርጎ ለዴኒስ አስተላለፈ። ከዛም ዴኒስ በጥርስ ሳሙና መጠቅለያ ውስጥ ይደብቅለታል። ቀን 23 በላይተር ብርሃን ቲም በእሱ ክፍል ውስጥ ወደሚገኘው የ grill በር ቁልፍ ጉድጓዱን በአትኩሮት ይመለከታል። ለብዙ ምሽቶች መቆለፊያው ላይ ትኩረት በማድረግ ብዙ ሀሳቦችን በጭንቅላቱ ቢያመላልስም ምንም የሚረባ ነገር ሊመጣለት አልቻለም። በመጨረሻም ነገሮችን መለስ ብሎ በተረጋጋ መንፈስ ካስተዋለ በኋላ አንድ ሀሳብ መጣለት። የእንጨት ቁልፍ ለመስራት አሰበ። ከዛም የቁልፉን ጉድጓድና ርዝመቱን ወረቀት ተጠቅሞ ለካ። በማግስቱ ይህንን ሀሳብ ከስቴፈንና ከሊዮናርዶ ጋር በመታጠቢያ ክፍል ውስጥ ሆነው አወሩ። ሊዮናርድ የእንጨት ቁልፍ ሀሳብ ትርጉም የለሽ ነው ብሎ አሰበ። ነገር ግን ስቴፈንና ቲም ሊሰራ እንደሚችል ተስፋ አላቸው። እንጨቱንም ከወርክሾፑ ማግኘት እንደሚችሉም አሰቡ። በእቅዱ መሰረት ሊዮናርዶ የማኔርን ትኩረት ለመሳብ በካፍቴሪያ ውስጥ ግርግር ይፈጥራል። ቲም በመሃል የቁልፉን ቅርጽ በጥንቃቄ ተመልክቶ በክፍል ውስጥ ሆኖ መሳል ይጀምራል። ቲም የቁልፉን ግልጽ የሆነ ረቂቅ እስኪያገኝ ድረስ በስልጠና ወቅትም ሆነ በቆጠራቸው ወቅት ቁልፉን ለማየት እድሉን ሁሉ ይጠቀማል። ቀን 74 ቲም ከወርክሾፕ ወረቀትና እንጨት ሰረቀ። ከዛም በሻይ መጠጫ ፔርሙስ ውስጥ በጨርቅ እንዳይንቀሳቀሱ አድርጎ ጠቅልሎ ደበቃቸው። ሜኔር ግን በጥርጣሬ የእስረኞቹን ፔርሙስ አንድ በአንድ መፈተሽ ጀመረ። ከዛም የቲም ተራ ይደርሳል። የቲም ፔርሙስን በጣም የደነደነ መስሎ ተሰማው።
ሜኔር ፔርሙስን በመታጠቢያ ገንዳው ላይ ሲመታ የቲም ልብ ይመታ ጀመረ። ሜኔር ግን ምንም የማያጠራጥር ነገር ሳያገኝ ቀረ። በዚያው ምሽት ቲም በመጀመሪያው የቁልፉ prototype ላይ ደከመኝ ሰለቸኝ ሳይል ይሰራ። ከጥቂት ቆይታ በኋላ የመጀመሪያው ቁልፍ ዝግጁ ሆነ። ቲም ቁልፉንም ሞከረው። በሚገርም ሁኔታ ቁልፉ መሰስ ብሎ ገባ። ሲያዞረውም በሩ ተከፈተ። ሆኖም ግን አንድ ችግር አለ። ቀጥሎ የሚገኘው የብረት በር የቁልፍ ቀዳዳው በውስጥ በኩል የለም ነበር። በነጋታው ጠዋት ቲም ለሊዮናርዶና ለስቴፈን አሁን ሌላ ቁልፍ መስራት እንደሚያስፈልጋቸውና ከውስጥ በሩን የሚከፍቱበት ዘዴ መፈለግ እንዳለባቸው ነገራቸው። በመጀመሪያው ቁልፍ መሳካት በኋላ ሊዮናርዶ ሙሉ በሙሉ አምኖበት አብሯቸው እየሰራ ነው። ቲም ሁሉንም የብረት በር ቁልፍ ቅርጽ ለመመልከት እያንዳንዱን እድል ይጠቀማል እና በመጨረሻም ሌላ የእንጨት ስሪት ይሰራል። ቀን 100። ኮሪደሩን በጥንቃቄ ካዩ በኋላ በአካባቢው ምንም ጠባቂዎች በሌሉበት ጊዜ ሊዮናርድ ቦታውን እየተከታተለ ቲም ቁልፉን መሞከር ጀመረ። ነገር ግን ይሄኛው እንደ መጀመሪያው ቀላል አልነበረም። ስለዚህ በቀስታ እንደነበረው አድርጎ በሩን ዘጋ። ሶስቱም ስለተዘጋላቸው ደስ ቢላቸውም አንድ ትንሽ ችግር አለ። እሱም በሩን እንደገና መክፈት ያቅተዋል። ቁልፉን እንኳን መስበር አቃተው። ስለዚህም ቁልፉን ትተው ይወጣሉ። ሊዮናርድ ጠባቂው እየቀረባቸው መሆኑን ምልክት ሰጠ። በአስጨናቂው ሁኔታ ቲም ትልቁ ጠባቂ ከመምጣቱ በፊት የተወሰነውን የቁልፉን ክፍል ማውጣት ቻለ። ትንሽ ቆይቶም ወደ ክፍላቸው የመግቢያ ጊዜ ሲደርስ ሜኔር መቆለፊያው ተጣብቆ መውጣቱን ይገነዘባል። ነገር ግን ምንም ተጨማሪ ትኩረት አልሰጠውም ነበር። በሩን ዘጋው። እነ ቲምም እፎይ አሉ። ቀኑ የዓመታዊ የቤተሰብ እስር ቤት ጉብኝት ጊዜ ነው። ሊዮናርድ ልጁን ሊያየው መጣ። ከስሜት የተነሳ ሊዮናርድ መስታወቱን ሲነካ ሜኔር ይህንን እንደ አጋጣሚ ተጠቅሞ የግማሽ ሰዓት ስብሰባውን አቋርጦ ልጁ እንዲወጣ አደረገ። ልጁ በእጅ የተሰራ kite አምጥቶለት ነበር። ልጁን በደንብ ስላላዋራውም ሊዮናርድ በጣም ተበሳጨ። ቀን 142። ቁልፉ ስለሰራ ስቴፈን፣ ቲም እና ሊዮናርድ አሁን መቆለፊያውን ከክፍሎቻቸው ውስጥ እንዴት እንደሚከፍቱ ተወያዩ። ከዛም ሊዮናርድ ከልጁ የተሰጠውን kite ውስጥ ያለውን ሽቦ ተጠቅሞ ቁልፉን መጠቀም እንደሚችሉ ሀሳብ ቢያቀርብም ቁልፉን ማዞር ስለማይችሉ ሀሳቡ ውድቅ ሆነ። ከዛም ሊዮናርድ ለመጥረግ መጥረጊያውን ሲወስድ ስቴፈን ወደ እሱ ተመለከተና አንድ ሀሳብ መጣለት። የመጥረጊያውም ርዝመት ከውስጥ በኩል ወደ መቆለፊያው ይደርስ እንደሆነ ለማየት ይለካሉ። ከዛም እንደሚደርስ አረጋገጡ። ቲም በወርክሾፕ ውስጥ ሲሰራ የማዞሪያ ማሽኑ እንዴት እንደሚሰራ በደንብ ተመልክቶ ነበር። በክፍሉ ውስጥም ይህን ሀሳብ በተሳካ ሁኔታ ወደ መጥረጊያው አምጥቶ ሰራው። ከዛም ያንኑ ምሽት የሰራውን ቁልፍ በመጠቀም ከውስጥ ሆኖ በሩን ለመክፈት ቻለ። ነገር ግን ቁልፉ ሲወድቅበት ተስፋ ሳይቆርጥ ቲም ማስቲካውን ተጠቅሞ ቁልፉን ከመጥረጊያው ጋር አያያዘው። ከዛም በሩን ቁልፉ ሳይወድቅ መክፈት ቻለ። ከዛም በማግስቱ ጠዋት ቲም ለነ ስቴፈን ትላንት ሌሊት ለአፍታም እንዳልተኛና ሙሉ የብረት በሩን መክፈት እንደቻለ ሲነግራቸው በጣም ተደሰቱ። ከቆይታ በኋላም በጓሮ አትክልት ስራ ላይ እያሉ በቁልፉ ጉዳይ እንዳይያዙ ጭንቀታቸውን ለመቀነስ ሲሉ የእንጨት ቁልፎቹን በማሰሮ ስር ቀበሯቸው። ሜኔር አንድ ላይ ሲያያቸው የሆነ ነገር እንዳለ በመጠርጠር ወደ እነ ቲም ሄዶ ምን እየሰሩ እንደሆነ ጠየቃቸው። ስቴፈን የጓሮውን ቆሻሻ እየለቀመ እንደሆነ ቲም በፍጥነት አስረዳው። ሜኔር የራሱን ቆሻሻ ራሱ እንዲያጸዳ ይነግረዋል። ዴኒስም ቲም እንዲጠነቀቅ ነገረው። ለማምለጥ እንዳይሞክር በድጋሚ ይመክረዋል። ለእነሱም ነገሮችን እንደሚከታተልላቸው ቃል ገባላቸው። አንድ ቀን ምሽት ቲም ከክፍሉ ወጥቶ የደረጃውን መውረጃ ተመለከተ። ከዛም ለሌሎቹ አንድ በር መክፈት ከቻሉ የቀሩትን በሮች ሁሉ ከፍተው ከእስር ቤት ሾልኮ መውጣት እንደሚችሉ አስረዳቸው። ቀን 206። በእስር ቤት ውስጥ ነገሮች ቢለዋወጡም በማምለጡ ጉዳይ ግን አዲስ ነገር አልነበረም። የዕለት ተዕለት እንቅስቃሴያቸው አንድ አይነት ሆኖ ይታያል። እነ ቲም አመቺ ጊዜና ክፍተት እየጠበቁ ነው። ቲም ከፖትሉክ ጋር ጓደኛ ሆኗል። በመስኮቱ በኩልም ለማምለጥ የሚያስፈልጋቸውን የመንገድ ካርታና ተጨማሪ ነገሮች እንዲያመጣላቸው ጠየቀው። ቁርስ ላይ ፖትሉክ ስለ እቃው ምልክት ይነግረዋል እና ሜኔር ይህንን ያስተውላል። ንግዱ የሚከናወንበት በቆሻሻ ማጠራቀሚያው ላይ ነው። ቲምም ሳሙናና ሲጋራ በጋዜጣ ይቀይረዋል። ቀን 296። ሜኔር ለቲም የያዘውን አዲሱን መነጽሩ ሊሰጠው ወደ ቲም ክፍል መጣ። ከዛም ፓትሉክ አላግባብ እቃ ወደ ውስጥ በማስገባቱ መያዙን አሳወቀው። ያሳስባል። ሆኖም ይህ ቲም ጠንክሮ እንዲቆይ ሚስቱ እንደነገረችው በማስታወስ ለማምለጥ የበለጠ ቆርጦ እንዲወጣ ያደርገዋል። በዚያን ምሽት እሱና ሊዮናርድ በአልጋቸው ላይ በሰው ቅርጽ ጨርቅ አስገብተው ከክፍሉ ወጡ። በጥንቃቄ ደረጃዎቹን ወርደው ቁልፎቹን ለመሞከር ወደ ቀጣዩ የጠንካራ በር ይጠጋሉ። ጥግ አካባቢ የአስተዳዳሪው ክፍል ነው። የታላቁ ጠባቂ ምሽት ፈረቃ እንደሆነ ያውቃሉ። ስለዚህ እሱ ከመምጣቱ በፊት ጊዜያቸውን በአግባቡ መጠቀም እንዳለባቸው ማስጠንቀቂያ ተሰጥቷቸው ነበር። አሁን በጭንቀት ላብ ላብ ሆነዋል። ትንሽ ቆይተው ግን አንደኛው ቁልፍ ሲሞክሩ ሰራላቸው። ትልቁ ዘበኛ ሙዚቃ መስማቱን አቁሞ እየተዟዟረ ቦታውን መመልከት ጀምሯል። ቲም እና ሊዮናርድ በቁም ሳጥን ውስጥ ተደብቀው በሩን ዘጉት። ትልቁ ጠባቂ በእርምጃው ቀስ ብሎ ወደ ደረጃው ሲወጣ ሾልከው ወጥተው የአስተዳዳሪውን ክፍል አልፈው በሚቀጥለው በሮች ላይ ቁልፋቸውን እየሞከሩ በስኬት ይከፍቷቸው ጀመር። ስቴፈንም በማሳል ምልክት በመጠቀም ጠባቂው የጥበቃ ስራውን እንደጨረሰና በቅርቡ እንደሚመለስ ይነግራቸዋል። ጠባቂው ወደ ደረጃው ሲወርድም በሩን ቆልፈው በጓዳው ውስጥ ተደበቁ። ወደ ኋላ ሲመለስ ትልቁ ጠባቂ ላቡን ያስተውላል። ነገር ግን ብዙም ትኩረት ሳይሰጠው ቀረ። ሁለቱም ወደ ክፍሎቻቸው ይመለሳሉ። ቲም ከመጠን በላይ ጓጉቷል። ከዛም ቁልፎቹን በአንድ ኩባያ ውስጥ ይደብቃል። በዚያ ጠዋት ካፒቴን ሽኔንግ ከሌሎች ጠባቂዎች ጋር የቲም ክፍል ገባ። ቲም ከእንቅልፍ እንዲነሱ የሚያደርገውን ጥሪ ሳይሰማ ተኝቷል። ሽኔፔልም ቲም ታሞ እንደሆነ ጠየቀው። ምክንያቱን ከልክ በላይ የተኛበት ምክንያት ማወቅ እንደሚያስፈልገውም በቁጣ ጠየቀው። ሽኔፔልም ከ20 ዓመት ልምዱ ተነስቶ ቲም ስለደከመው ከመጠን በላይ እንደተኛ ይነግረዋል። ይህ ደግሞ የሚፈጠረው ሌሊት ስለማይተኛ እንደሆነ ነገረው። በጊዜው ቲም ማድረግ የሚችለው ይቅርታን መጠየቅ ብቻ ነበር። ቲምን ካስወጡ በኋላ ፍንጭ ለማግኘት የሁሉንም ሰዎች ክፍሎች መፈተሽ ጀመሩ። ቲም ተመልሶ ተጠርቷል። እንደገባም የጥርስ ብሩሹ ላይ ያለው ኩባያ ወድቆ ቁልፎቹ ይዘረገፋሉ። ካፒቴን ሽኔፔልም ከመካከላቸው አንዱን አነሳና ምን እንደሆነ ጠየቀ። ቲም በጭንቀት ተውጦ ወዲያው አንድ ሀሳብ መጣለት። ከዛ ለወላጆቹ ፎቶግራፍ መያዣ እንደሰራው ይነግረዋል። ካፒቴን ሽኔፔልም ቲም የሆነ ነገር እንደደበቀ መሆኑን እርግጠኛ ነው። ለማወቅም እየተቃረበ መሆኑ አሳስቦት ሄደ። በቀጣዩ ምሽትም ቲም ስሜታዊ ሆኗል። ተስፋ የሚያስቆርጡ የፍርሃት ስሜቶች ተውጧል። ነገር ግን መሞከሩን ወደፊት መሄዱን ይቀጥላል። አዳዲስ መሰናክሎች አሉ። ስለዚህ ነገሮችን በአዲስና በጥልቀት መመልከታቸውን ቀጥለዋል። ለብዙ ምሽቶች ሾልኮ ወጥተው ለማምለጥ አዳዲስ ቁልፎችን እየሰሩ ቀጠሉ። ለማምለጥም ብዙ ሌሎች ዝግጅቶችን ማድረጋቸውን ጀምረዋል። ካመለጡ በኋላም የሚያደርጉትን የሲቪል ልብሶችን ከልብስ ማጠቢያ ማግኘት ችለዋል። ቀን 404 ቲም ጥርሱን በጣም ይታመማል። ከዛም ነርሷ ወደ ክሊኒኩ መወሰድ እንዳለበት ተናገረች። ሜኔር ቲምን ሊሸኘው ሲሄድ ቲም የአውቶማቲክ በሩን ለመክፈት የሚነካውን button አስተዋለ። አዲስ የጥበቃ ግንብም እየተገነባ መሆኑን ተመልክቷል። ጊዜው የገና ዋዜማ ነበር። እነ ቲም ሁሉንም ዝግጅት አድርገው ጨርሰዋል። ቲም፣ ስቴፈንና ሊዮናርድ እቅዳቸውን ለዴኒስና ለሌሎች እስረኞች አስረዷቸው። ለ15 የተለያዩ በሮችም 39 ቁልፎችን እንደሰሩ ነገሯቸው። ነገር ግን ዴኒስና ሌሎቹ ማምለጡን እንዳልፈለጉትና ቢወጡም የሚሄዱበት ቦታ እንደሌላቸው ነገሯቸው። ቡድኑ ከሱ ጋር እንዲያመልጡ ማሳመን አቃታቸው። ቀጥሎም ዴኒስ ለቲም ገንዘቡን በጥርስ ሳሙና ውስጥ አድርጎ ሰጠው። ሜኔርም የጥርስ ሳሙናውን በቲም አልጋ ላይ ያየዋል። ነገር ግን ለጥርስ ኢንፌክሽኑ ቅድመ ጥንቃቄ እንደሆነ በማሰብ ይተወዋል። ካፒቴን ሽኔፔልም የሆነ ነገር እየተፈጠረ እንደሆነ በጣም ስለተጠራጠረ በቲም ክፍል ውስጥ ያለውን ነገር ሁሉ ከብስጭት ጋር ገለባብጦ ቢፈትሽም ምንም ነገር አላገኘም ነበር። ምሽት ላይም ሁሉም መኮንኖች ከቦታው ሲሄዱ ቲም፣ ስቴፈንና ሊዮናርድ እቅዳቸውን ማከናወን ጀመሩ። ቲም እነሱን ለመቀላቀል በመጨረሻ ጊዜ ለዴኒስ ጥያቄ ቢያቀርብለትም ዴኒስ ግን ፍቃደኛ አልሆነም ነበር። በእስር ቤት ውስጥ በተለያዩ ቦታዎች ተደብቀው የሚገኙትን ቁልፎች ከሰበሰቡ በኋላ ልብሶቻቸውን ወዲያው ቀየሩ። ትልቁ ጠባቂ መጸዳጃ ቤቱን ዘጋና ከቁም ሳጥን ውስጥ plunger ና ሽቦ ያገኛል። ነገር ግን ብዙም ትኩረት ሳይሰጠው ቀረ። ሶስቱም ወደ ደረጃው ይወርዳሉ። ከዛም የእግር ኮቴው ሲሰሙ ወደ ጓዳ ውስጥ ገብተው ተደበቁ። በቦታው አስቀምጠውት የነበረውን የወረቀት መያዣም ሽቦ አጡት። ትልቁም ጠባቂ ቅድም ያየውን plunger ለመመለስ ወደ እነሱ እየመጣ እንደሆነ አላወቁም ነበር። ወዲያው ዴኒስ በክፍሉ ውስጥ ያለውን አምፖል ሰበረ። ይህም አጭር ጩኸት ፈጠረ። ጠባቂውንም ጠርቶ ትኩረቱን መከፋፈል ጀመረ። ሶስቱም ከመያዝ ለጥቂት ይድናሉ። ከዛም ማምለጣቸውን ቀጠሉ። የሚፈልጓቸውን ቁልፎች ሁሉ በቅደም ተከተል አዘጋጅተው ስለነበረ በሮቹን ቶሎ ቶሎ በመክፈት ከቦታው በፍጥነት ለማምጣት እየሞከሩ ነው። የመጨረሻው በር ከመድረሳቸው በፊት ሊዮናርድ ወደ ኋላ ተመልሶ አውቶማቲክ በሩን በተሳካ ሁኔታ ከፈተ። ሁሉም ነገር ያለ ችግር በፍጥነት ተሳክቷል። የበሩ ክፍተትም ሰፊ ነው። ፊት ለፊትም መንገዱን ተመለከቱ። በጣም ያማረ ቦታ። በደስታ ተቃቅፎ የመጨረሻውን በር ለመክፈት ይሞክራሉ። ሁሉንም ቁልፎቻቸውንም ቢሞክሩ የመጨረሻው በር ግን መከፈት አልቻለም ነበር። ህልማቸው በቅጽበት ፈረሰ። ከዛም ቲም ወደ ኋላ መመለስ አለብን አላቸው። ነገር ግን ሰዓቱ ረፍዷል። ሊዮናርድም የበሩ frame ከእንጨት የተሰራ መሆኑን አስተዋለ። ጠፍጣፋና ጠንካራ ብረትን በመጠቀም በሩን በኃይል ለመክፈት ይሞክራል። ለመክፈት ሲሞክርም ጩኸት በመፈጠሩ ቲም ተጨንቋል። ግን ሊዮናርድ ቁርጥ ውሳኔ አድርጓል። በሩንም መክፈት ቻለ። ከዛም ቀስ ብለው አልሞ ተኳሹ ሳያያቸው ሾልከው ወጡ። ጥርጣሬ እንዳይፈጠርም በ confidence ከበሩ ወጥተው ሄዱ። ከዛም ከፕሪቶሪያ ይዟቸው የሚሄድ ታክሲ አግኝተው ሄዱ። ያደረጉትንም ማመን አቃታቸው። የነጻነት ሳቅ። በማግስቱ ጠዋት ሜኔር ቲም፣ ስቴፈን እና ሊዮናርድ እንደጠፉ አወቀ። በመናደድና በንዴት ስሜትም ማንቂያ ደወሉን ሲያጮህ እስረኞቹ ሁሉ ሳቁበት። ቲም፣ ስቴፈንና ሊዮናርድ በሞዛምቢክና በታንዛኒያ በኩል ወደ ለንደን ደረሱ። እዚያም ሆነው አፓርታይድን መዋጋትና መታገላቸውን ቀጥለዋል። ዴኒስ በመጨረሻ ከ5 ዓመታት በኋላ በ1985 ዓ.ም ከእስር ተፈታ። ተጨማሪ ፊልሞች እንዲደርሱ like እና share ማድረጉን አይዘንጉ። አብራችሁን ስለነበራችሁ እናመሰግናለን። ከቅኝት ፊልም።